አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እንደምን አላችሁ? ደህና ናችሁ ወይ? አዎ መማሰይቷን ይዤ መጥቻለሁ። አሁን ዛሬ የምትከታተሉት እቹ ባለሙያተኛ ሰሚራ ዩቱብ ምሎ አለ። እሱን እየወዳችሁ subscribe ታደርጋላችሁ። ኬክ ሰርቻለሁ ብላለች። የእሷን ኬክ እናያለን። የሸዋ ዳቦ ቤት እንዳታስመስይብን ተከታትላችሁ ጠብቁ። በዚህ ቆፈቁፋታል።
አለይኩም ወረህመቱላሂ ወበረካቱ። እንዴት አደራችሁ? ሰላም ናችሁልኝ? ውድ የገጠር ልጅ ቲዩብ ተከታታዮቼ እንዴት ናችሁ? ዛሬ የማሳያችሁ ኬክ የኬክ زعتر ነው። የሚያስፈልገን ግብአት ወተት፣ ዘይት፣ baking powder፣ ዱቄትና እኔ አንዳንዴ ይችን ረሻ እጠቀማለሁ ብዙም ሳይሆን ቫኒላ። እዚህ ጋር ደግሞ 5 እንቁላል አለኝ ማለት ነው። በዚህ መልኩ ተከተሉኝ፣ እንዴት እንደምሰራው አሳያችኋለሁ። እና ይሄው ከዛ ቀጥዬ ማለት ነው እንቁላል አድርጌያለሁ፣ ስኳር ጨምርበታለሁ ከዚህ ላይ ሁሉንም። እዚህ ጋር ደግሞ vanilla powder አለ። Vanilla powder እንቁላሉ ሽታ እንዳጠፋልን እንደዚህ አደርግበታለሁ። Mix የማደርገው ከእንቁላሉ ጋር ነው። ድምፁ እንዳይረብሻችሁ ብዬ ነው። በማሽን እንደዚህ በደንብ መተዋለሁ እንቁላሉን mix አድርጌ ማለት ነው። ድምፁ እንዳይረብሽ ነው ያለ። በዚህ አጋጣሚ እንቁላል ስንመታ ማለት ነው ከአንድ ጎን ብቻ እንምታ፣ ድብልቅልቅ ሳይሆን እንደ ማብካት ሳይሆን በደንብ አድርጎ እንዲመታልን ከአንድ side ብቻ ከአንድ ጎን ብቻ እንመታዋለን። በዚህ መልኩ ተዋለሁ። ቀጣዩን ደግሞ ተከታተሉ። እዛ እዚህ ጋር ሮብ አለኝ زبادي ማለት ነው ጨምረዋለሁ። አንድ ኩባያ ማለት ነው። በዚህ ሲለካ ይሄ ነው። ቀጥዬ ደግሞ ዘይት ጨምራለሁ። በዛው በእንትኔ ነው ያደረግኩት። አንድ ኩባያ አላረኩትም በነገራችን ላይ በዛው እቃ ስለተጠቀምኩኝ እንጂ ግማሽ ወይም ሩብ የሚሆን ማለት ነው። በዚህ ባደረግኩበት ሩብ ይበቃችኋል። ዘይት አድርጌያለሁ። ይሄው አንድ ኩባያ እንደዚህ ዱቄት በዛው አንድ ኩባያ ዱቄት። ከዚህ ላይ ደግሞ ትንሽ ጨምርበታለሁ፣ ትንሽ ዱቄት። እኔ normal ዱቄት ስለሆነ የምጠቀመው የኬክ ዱቄት አይደለም፣ የዳቦን ዱቄት ነው የምጠቀመው ለኬክ ማለት ነው። እና ይሄው ይሄን አድርጌዋለሁ። አንድ ኩባያ ከሩብ የሚያስጨምር ከሆነ ደግሞ ስጨምር አሳያችኋለሁ። እና እዚህ ጋር 2 የሻይ ማንኪያ baking powder ይሄው 2 የሻይ ማንኪያ አደርግበታለሁ። መጀመሪያ ፈሳሾቹን ካቀላቀልን በኋላ ድጋሜ ነው ይሄኛው ከለር አንድ ላይ እናስገባና አንቀላቅለዋለን። ይኸው እንደዚህ አቀላቅየዋለሁ ማለት ነው። የኬኩ ከሆነ ግን በእጅ ማሽን ነው እንጂ ሁላችሁ እዚህ ላይ ደርሰዋለሁ በስሎ ከወጣ በኋላ ማለት ነው። እና እንደዚህ ይመስላል። ገለብጠው ደግሞ አሳያችኋለሁ። እሺ ውዶችዬ ያምራል፣ ሰርታችሁ ሞክሩት። ይኸውላችሁ በዚህ መልኩ ገለበጥኩኝ ማለት ነው። ገለበጥ የተወሰነ stick አድርጎ ነበር እዚህ ጋር እና ሰርታችሁ ሞክሩት። Like share አትርሱ። ውድ ሙስሊም እህት ወንድሞቼ፣ ክርስቲያን ወገኖቼ አላህ ባላችሁበት ሁሉ ሰላማችሁን ያብዛላችሁ። Like share subscribe ማድረጋችሁን አትርሱ። የገጠር ልጅ ዩቲዩብን አበረታቱን። እንወዳችኋለን። ሰላማችሁ ይብዛልን።
መጨረስ አይቀርም ጨርሷለች። ሱመያ
ከእኔ ብቻ ሙያ ብቻ ትማሩበታላችሁ።
ቡና እየቆላሽ ነው ወይ ኬክ ነው ብዬ ስጠብቅ ጠቀረ። ከዛ መለሰና ደግሞ ጉልብጥ ስደረግ ደም መሰለ። ነገር ምንድን ነው? እኔ ምስጢሩ አልገባኝም። አዎ መጀመሪያ አሁን እህ መጨረሻ ሲበስል ከላይ ቡና እየተቆላ መሰለኝ፣ ቡና እየተቆላ ሰሚራ እንዲህ አታወነብጅም እንደ ሴቶች እኮ ነን። አዎ ኋላ እንዱ ጉልበጥ ስታደርግ ደም የሚመስል ነገር አለ። አዎ እውነቴን እኮ ነው የምልሽ። አሁን ምንድነው ሙያሽን ዘርዝረናል። በቃ ሙያሽን በስለሽ ነሽ አንቺ ሙያ በስለሽ ነሽ። ገባሽ አይደል?
አዎ አልተስተካከለም፣ አልተስተካከለም። ግን አንድ ኬክ ለመስራት ሶስት እንቁላል ነው የሚበቃው። አንቺ አምስት አድርገሽዋል፣ አምስት። አዎ ከዛ በኋላ ዘይት አንድ ኩባያ ነው። እርጎ ለምን ገባበት? ኬክ ውስጥ እርጎ ይገባል ወይ? አዎ እርጎ ገብቷል። እርጎ ነው የሚባለው በኢትዮጵያ ገብቷል። አዎ ሌላው ከላይ ቀሽር ቡና አምሶሽ ያራገፍሽበት ነው የሚመስለው። ከዛ ስትገለብጭ ደግሞ ቅቤ በሚጥሚጣ ወይም በበርበሬ የቀባሽ ነው የሚመስለው። ይሄ ነገር ኬክ ነው፣ ማጣራት ይፈልጋል። አዎ እኔ ተናገርኩ እንግዲህ እንትን ቦታ ሄዶ መጣራት አለበት። ስለዚህ ሙያውን ቀስ እያላችሁት ተናግሬያለሁ። የተረፈ ሰላም ነው፣ ጥሩ ነው፣ ደስ ይላል። አይታችሁ እናንተም ተማሩ። ሱመያ ዩቱብ ትባላለች። ሁሉ subscribe አድርጉ። ሙያን በስለሺ ተከታተሉ። በስለሺ በስለሺ።